እንደምን አላችሁ? የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። እግዚአብሔርን እስከ ዛሬ ድረስ ስለረዳን፣ ስላገዘን፣ አብሮን ስለቆየ እግዚአብሔርን እጅግ አድርገን እናመሰግናለን። እስካሁን ድረስ እያስተማረን እንግዲህ እየተመለከትን ያለው የኢዮሳፍጥን ታሪክ ነው እና ስለ እሱ ከሱ ሕይወት ምን እንማራለን፣ ምን እናገኛለን የሚለውን ትምህርት እየወሰድን ነው እና እግዚአብሔር በዛ ውስጥ ሆኖ እያስተማራችሁ እንዳለ ተስፋ አደርጋለሁ። እኔን በደንብ እያስተማረኝ ነው። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ዛሬ ወደ ቀጣዩ ክፍል እናልፋለን። ሁለተኛ ዜና ምዕራፍ 20 ከቁጥር 1 እስከ 5 ያለውን በጌታ ስም አነባለሁ። እንዲህ ይላል። ከዚህ በኋላ የአሞንና የሞዓብ ሰራዊት ከእነርሱ ጋር የጦር ቃል ኪዳን ጓደኞቻቸው የሆኑት መዑናውያን ኢዮሳፍጥን ለመውጋት መጡ። ሰዎች መጥተው ለንጉሥ ኢዮሳፍጥ በአንተ ላይ አደጋ ለመጣል እጅግ ብዙ የሆነ ሰራዊት ከሙት ባህር ባሻገር ካለው ከኤዶም ምድር መጥቶብሃል። እነሆ ሐጸጾን ታማርን ቀደም ሲል በድል አድራጊነት ይዟል ሲሉ ነገሩት። ሐጸጾን ታማር የኤንገዲ ሌላ መጠሪያ ስሙ ነው። ኢዮሳፍጥ እጅግ ስለፈራ ፈቃዱን እንዲገልጥለት ወደ እግዚአብሔር ጸለየ። ከዚህም በኋላ በመላው በአገሪቱ ሕዝቡ ሁሉ እንዲጾም ትእዛዝ አስተላለፈ። ከመላው የይሁዳ ከተሞች ሰዎች ወደ እግዚአብሔር እንዲረዳቸው ለመጸለይ ፈጥነው ወደ ኢየሩሳሌም መጡ ይላል ቁጥር 4 ድረስ። እንጸልይ። እናመሰግናለን የዘላለም አምላክ እግዚአብሔር ሆይ እስካሁን ስለረዳን፣ አሁንም ከእግሮች ስር እንድንቀመጥ ከአንተ እንድንማር ጌታ እግዚአብሔር ሆይ ስለጠራህን እጅግ አድርገን እናመሰግናለን። ጌታ ሆይ ዛሬም እንድታስተምረን እንድትናገረን፣ ጌታ ሆይ ትላንት ከተናገርከን በላይ በተለየው በረከት እንድትባርከን እንድትናገረን በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ስጋና ደም ጸጥ ይበል፣ አንተ ብቻ እንድትናገር ጌታ መንፈስ ቅዱስ ከኛ ጋር እግዚአብሔር ሆይ አስተማሪ አስተዋይ ማንም የለም በእኛ መካከል። እግዚአብሔር ሆይ አንተ ብቻ ነህና የምታስተምረው የምታውቀው ጌታ ሆይ አንተ እንድታስተምረን እንድትናገረን ለምናለው። ክብር ምስጋና ለአንተ ይሁን በጌታ በኢየሱስ ስም አሜን። እንግዲህ እንደሚታወቀው ከዚህ በፊት ባሉን ጊዜያቶች የኢዮሳፍጥን የሕይወት ታሪኩን አብዛኛውን ታሪኩን ስንመለከት ቆይተናል። እንግዲህ ከዚህ በፊት ባለው በመጀመሪያ ቀናችን የአሳን የመጨረሻ አመታቶች ስንመለከት ነበር። ዛሬም ከዛኛው ጋር ትንሽ overlap የሚያደርግ ይመስለኛል እና ከዛኛው ጋር ትንሽ ይገናኛል ሀሳቡ እና በአሳ ውስጥ ምን እንማራለን፣ በመጨረሻዎቹ አመታቶች ውስጥ አሳ ምን አደረገ፣ ምን ተፈጠረበት እና ምን አደረገ፣ ምን አይነት ውሳኔ ወሰነ፣ እኛ እስከዛ ምን እንማራለን የሚለውን ስንመለከት ነበር። ከዛ ስለ ኢዮሳፍጥ ታላቅነት፣ ስለ ኢዮሳፍጥ አኗኗር፣ አካሄድ፣ አመጣጥ፣ የመሰረተውን ትዳር ተመልክተን ነበረ። ከዛ በሁለተኛ ቀን ምን ተመለከትን? ወደ አክዓብ በቤተሰቡ ምክንያት ወደ አክዓብ ሄዶ አክዓብ ጋር በጦርነት ሊሰለፉ ሲሉ አክዓብን ምን እንዳለው፣ ምን አይነት ውሳኔ ወስኖ ምንን መጀመሪያ እናስቀድም እንዳለው እና እኛስ ማስቀደም ምንን ማስቀደም እንዳለብን ስንመለከት ነበረ። በሶስተኛ ቀን ደግሞ ምንም እንኳን እናስቀድም ብሎ ያንን ሀሳብ ቢያነሳም ኢዮሳፍጥ ከዛ ሀሳብ ፈቀቅ ሲል እንመለከታለን። ከዛ እግዚአብሔርን ፈቃድ ይፈልጋል፣ ግን ማድረግ አልቻለም እና ማድረግ ያልቻለበት ምክንያት ምንድን ነው ብለን ምክንያቱን አውጥተን ስንናገር ነበር። አላስፈላጊ ጋብቻ በሚል ድረስ ማለት ነው እና አላስፈላጊውን ህብረት፣ አላስፈላጊውን ጋብቻውን ወደ እግዚአብሔርን ፈቃድ እንዳያደርግ ወይም ደግሞ ከእግዚአብሔር ፈቃድ እንዲወጣ አድርጎት እንዲለይ ከእግዚአብሔር ሲያደርገውና ወደ ጥፋት እንደሄደ ስንመለከት ነበር። በትላንትናው ደግሞ በአራተኛ ቀን ደግሞ ያ ወደዛ ጥፋት በራሱ ስህተት በራሱ ጥፋት ወደዛ አይነት መንገድ ቢሄድም እንኳን ግን በዛ ውስጥም ሆኖ ወደ እግዚአብሔር ሲጮህ እግዚአብሔር እንደሰማው፣ ወደዛ ጦርነት ቢሰለፍም እንኳን እዛ ሰልፍ ላይም ሆኖ እግዚአብሔር እንዲረዳው ሲጮህ እግዚአብሔር ሲረዳው ደግሞ ምሕረትን አድርጎለት ሲያቆመው ተመልክተን ነበረ። እና እንግዲህ እንደተመለከትነው አክዓብን በዛ ጦርነት ላይ ይሞታል። በራሪ ቀስት አግኝቶት አክዓብ በዛ ጦርነት ላይ ይሞትና ኢዮሳፍጥ ወደ ሀገሩ ይመለሳል። እና ወደ ሀገሩ፣ ይህ ማለት ደግሞ ሀገሩ ስንል እስራኤል ሁለት ቦታ ትከፍላለች። የሰሜኑ ክፍል እስራኤል ይባላል። 10 ነገድ ይዞ ወደ ሰሜን ክፍል ሄዷል። ይሁዳ ደግሞ ደቡባዊ ክፍል ይሁዳን እና ቢንያምን ይዞ ይሁዳ አውራጃ ተብሎ የደቡብ ክፍል ይዞ ተቀምጧል። እና መጽሐፍ ቅዱስ የእስራኤል ንጉሥ እንዲህ እንዲህ በነገሰ ሰዓት የይሁዳ ንጉሥ እንትና ነገሰ ብሎ አድርጎ ሲያስቀምጥልን ተነጋግረናል በመጀመሪያ ቀናችን። እና ኢዮሳፍጥ የተመለሰው ወደ ይሁዳ ወደ ኢየሩሳሌም ይሆናል ማለት ነው። ወደዛ ነው ተመለሰ ይለናል መጽሐፍ ቅዱስ ምዕራፍ 19 ላይ፣ ሁለተኛ ዜና ምዕራፍ 19 ላይ ስትመለከቱ ወደ ይሁዳ ተመልሶ እዛ ያሳለፈውን ነገር መጽሐፍ ቅዱሳችን ይነግረናልና ወደ ሀገሩ ሲመለስ አንድ ነቢይ ሲገስጸው እንመለከታለን። ወደ ግሳጼ ሲገባ እና ያንንም ግሳጼ ኢዮሳፍጥ ይቀበላል። በጣም የሚያስደስተው ነገር ከተገሰጸ በኋላ ግሳጼው ራሱ በጣም ደስ ይላል። እንዲህ ይላል፣ አንተ ክፉዎችን መርዳትና እግዚአብሔርን ከሚጠሉ ጋር መተባበር መልካም ይመስልሃልን? ይህን ያደረግከው ክፉ ነገር የእግዚአብሔርን ቁጣ በአንተ ላይ እንዲወርድ አድርጓል ይሏል። ክፉዎችን መርዳት መልካም ይመስልሃል ወይ? እንደ መልካም ነው ብለህ ነው ወይ የምታስበው? እና ያንን በማድረግ ደግሞ እግዚአብሔርን አስቆጥተሃል፣ የእግዚአብሔርን ቁጣ አስነስተሃልና እግዚአብሔር ተቆጥቶሃል ይለውና ደግሞ ይህም ሁሉ ሆኖ አንዳንድ መልካም ነገር አድርገሃል። ይኸውም ሕዝቡን ያመለካቸው የነበረችውን አሼራ ተብላ የምትጠራውን ሴት አምላክ ምስሎቹን ሁሉ ከምድሪቷ አስወግደሃል፣ እግዚአብሔርንም ፈቃድ ለይተህ ለመፈጸም ጥረት አድርገሃል እያለ እዩ የሚባለው ነቢይ ኢዮሳፍጥን ሲገስጸው እንመለከታለንና ኢዮሳፍጥ ጥረት አድርገሃል ነው ያለው። በጣም የሚያስደስተው እግዚአብሔር ድርጊትን አያይም፣ motive ን ነው የሚያየው። የተራራው ስብከት ላይ ስትመለከቱ የሚያየው motive እንደሆነ ይናገራል። ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ነፍስ ማጥፋት መግደል ብቻ ሳይሆን ወንድሙንም መጥላት እንደ መግደል ይቆጠራል እና ኃጢአተኛ ነው እሱም ወንድሙን የሚጠላ፣ ስለዚህ ውደዱ እርስ በርሳችሁ እያለ ስለ motive ሲያወራ እንመለከታልና motive እግዚአብሔርን ፈቃድ ለማድረግ ይወድ የነበረ ሰው ስለነበረ እግዚአብሔር ምሕረት ሲያደርግለት እንመለከታለን። እና ባላስፈላጊ ህብረቱ ምክንያት እዚህ አይነት ሁኔታ ውስጥ ገብቶ የእግዚአብሔርን ቁጣ እስከ ማስነሳት የደረሰበት ሁኔታ ላይ ነበረ ኢዮሳፍጥ። ከዛ እግዚአብሔርም ግን ምሕረት አድርጌልሃለሁ፣ ምክንያቱም ፈቃዴን ለማድረግ በጣም ትፈልግ ስለነበረ ከልብ መሻት እንደነበረ ስላወኩኝ ይቅር ብዬሃለሁ ብሎ ሲለው ግን ተገሰጸ። በጣም እየገሰጸው ነበርና በዛ ግሳጼ ውስጥ ሲያልፍ ኢዮሳፍጥ ድጋሚ ማሻሻያ ያደርግ ነበረ። በህዝቡ ላይ ዳኞችን ሲያስቀምጥ እንመለከታለን። ፈራጆችን ሲያስቀምጥ እና ፈራጆቹንም በሚገርም ደስ በሚል ስልጠና ሲያሳልፋቸው፣ በቃ እናንተ ይህንን ፍርድ እንትን ስትሉ በእግዚአብሔር ፊት እንደሆናችሁ አስተውላችሁ ልትፈርዱ ይገባል። በጉቦና በተለያየ ነገር እግዚአብሔር እንደማያስከብር ታውቃላችሁና በዛ ነገር አትፍረዱ። በቅንነት እግዚአብሔርን በሚያስከብር መንገድ፣ እግዚአብሔርን ደስ በሚያሰኝ መንገድ ፍርዳችሁን እንድትፈርዱ እያለ ስለ ፈራጆች ይናገራቸዋል። የቤተ መቅደሱንም በቃ እግዚአብሔርን የሚያስደስተውን ድጋሚ ሌላ ማሻሻያ ሲያደርግ እንመለከታለን። እና ኢዮሳፍጥ ግሳጼውን ተቀብሎ ወደ ስራ ወደ ተግባር ሲያሳልፈው እንመለከታለን። ብዙ ጊዜ ተግሳጽን ሰምተን ብዙ ጊዜ እንግዲህ በ church ላይም ሆነ በተለያዩ ቦታዎች ላይ በቪዲዮዎችም ሆነ እንግዲህ ስብከቶችን ምናምን ሰምተን ግን ተግባር ላይ ብዙዎቻችን እንጎላለን። ኢዮሳፍጥ ግን ግሳጼውን ካለፈ በኋላ ቀጥታ ወደ ማሻሻያ ነው የሄደው፣ ወደ ስራ ወደ ተግባር ነበር የሄደው እና እግዚአብሔር ወደ ተግባር እንድንገባ ይርዳን።
ከዛ እንግዲህ ቅድም ወደ አነበብኩት ሀሳብ ስመጣላችሁ እነኚህ አሞናውያን፣ ሞዓባውያን እና መኡናውያን ይላቸዋል መጽሐፍ ቅዱስ። ይሄን መጽሐፍ ቅዱስ 1995 ላይ የታተመው የታረመው 97 ላይ የታረመ የሚለው መጽሐፍ ቅዱስ ነውና ቀለል ባለ አማርኛ የቀረበው ስለሆነ ነው። እና መኡናውያን፣ አሞናውያን እና ሞዓባውያን ኢዮሳፍጥን ለመውጋት እንደመጡ ይናገረናል። ሶስት ነገስታቶች እንግዲህ የኢዮሳፍጥን ታላቅነት ተመልክተናል። ኢዮሳፍጥ ምን ያክል powerful ሆኖ እግዚአብሔር እንዳከበረው፣ በተለያዩ በዙሪያው ባሉት ነገስታቶች ላይ ሞገስን እንደሰጠው መጽሐፍ ቅዱሳችን ይነግረናል። እና ሞገስን አግኝቶ ስለነበረ እንግዲህ እንደሚመስለኝ ከሆነ ለየግላቸው ኢዮሳፍጥን ለጦርነት ሞክረውት እምቢ ስላላቸው ይመስለኛል። የጠላት የጠላት ወዳጄ ነው እንደሚባለው የጠላታቸውን ጠላት ፈልገው አንድ ላይ የሆኑ ይመስለኛል እንዲሁ ሳስበው። እና እነኚህ ሶስት ነገስታቶች ኢዮሳፍጥን ለመውጋት በአንድ ላይ ተሰብስበው power ኣቸውን አቀናጅተው ኢዮሳፍጥን ለመውጋት እንደመጡ መጽሐፍ ቅዱስ ይናገረናል። ሶስት ነገስታቶች አስቡት። ሶስት ነገስታቶች ማለት ምን ያክል ጦረኞች እንዳሏቸው፣ ምን ያክል የጦር መሳሪያ እንዳላቸው፣ እርዳታቸው ምን ያክል እንደሆነ እንድታስተውሉ እፈልጋለሁ። በጣም powerful powerful የተባሉ ናቸው። ከእስራኤላውያኖች ጋር በብዙ ጊዜ ጦርነት ውስጥ የነበሩ ናቸው። እንግዲህ ሞዓባውያን ታውቋቸዋላችሁ፣ አሞናውያንን ታውቃቸዋላችሁ። እና በጣም እግዚአብሔርን እስራኤላውያኖችን የሚበዘብዙ፣ ከዚህ በፊትም በጦርነት የሚበዘብዙ ሰዎች ናቸው። ታላላቅ ሀገራቶች ናቸው። እና እነኚህ ሰዎች ኢየሩሳሌምን ወይም ደግሞ ኢዮሳፍጥን ለመውጋት መጡ። ይሁዳ ያለችውን የእስራኤልን ክፍል የይሁዳን አውራጃ ሊወጓት ተነስተው መጡ ይለናል መጽሐፍ ቅዱስ። ኢዮሳፍጥ ታላቅ ስለነበረ፣ ኢዮሳፍጥ በጣም በጦር መሳሪያ በጦርም የታወቀ የጦር መሪ ስለነበረ፣ ያንን ስላወቁ ሶስት ነገስታቶች አንድ ላይ power ኣቸውን አቀናጅተው አንድ ላይ ተያይዘው ተባብረው ወደ ኢዮሳፍጥ ለጦር እንደሚገሰግሱ እየገሰገሱ እንደሆነ መጽሐፍ ቅዱስ ይናገረናል። እና እንዲሁ ስናስበው እንትኑ fair የሆነ ውጊያ አይደለም አይደለ? ስትመለከቱት በምንም ተአምር ሽንፈትን ማግኘት ማለት ድልን ማግኘት የማይቻልበት የሚመስል ጦርነት ነው። ሶስት ነገስታቶች ናቸው አንድ ላይ የመጡት። ሶስት ነገስታቶች የየራሳቸውን የየግላቸውን power አቀናጅተው ነው እያመጡ ያሉት። የጦር ስልታቸውን አንድ ላይ አቀናጅተው ተመካክረው ነው እየመጡ ያሉት። ሶስት ነገስታቶች የሚመሩት ጦረኞች ናቸው ያሉት። እንግዲህ ስለዚህ በጣም በቃ ፉክክር አለ፣ በጣም ኃይለኝነት አለ፣ በጣም power ይኖረዋል። ያ ጦረኞች ሰረገለኞቻቸው በጣም ኃይለኞች ናቸው። Powerful ነው የሚሆኑት፣ በጣም ኃይለኛ ነው። ኢዮሳፍጥን ስትመለከቱት ግን ቢያንስ የ10ሩ ነገድ ቢሆን እንኳን ትንሽ fair ሊመስል ይችላል። ምክንያቱም 10 ነገድ ነው እንግዲህ ብዙ ህዝብ ይኖረዋል እና በቃ እንግዲህ ያላችሁን እንደ ምኒልክ ያላችሁን ጭልፋችሁን ምናምን ያላችሁን ነገር ይዛችሁ ውጡ እንኳን ቢባል ህዝቡ፣ ወጣቱ፣ ሁሉም ሳይቀር ቢወጣ እንኳን ትንሽ ሊሻል ይችላል፣ የሆነ fair ሊመስል ይችላል ይባላል። ግን ይሄ የያዘው መጀመሪያ ያህል እንደተናገርነው ሁለት ነገር ብቻ ነው። ምንም መፈናፈኛ የሌለው ሁለት ነገር ብቻ ነው የያዘው፣ ትናንሽ ህዝቦችን እና ሁለት ነገር ብቻ ይዞ እንዴትም በቃ ለድል ነሽነት የማይሄድ አይነት ጦርነት ውስጥ ኢዮሳፍጥ ገባና ይህንን የነገሩት ደግሞ ወረኞች ናቸው። ማለት ወረኞች ይሏል የድሮ መጽሐፍ ቅዱስ፣ ሰዎች ናቸው። መጥተው ለንጉሱ ኢዮሳፍጥ በአንተ ላይ አደጋ ለመጣል እጅግ ብዙ የሆነ ሰራዊት ከሙት ባህር ባለው ባሻገር ካለው ከኤዶም ምድር መጥተውብሃል ብለው ነገሩት። እጅግ ምን አይነት ብዙ የሆነ ሰራዊት አንተን ለመውጋት መጥተውብሃል። በጣም ብዙ ናቸው ሰራዊቶቹ፣ በጣም ታላላቅ ናቸው፣ እጅግ ብዙ ናቸው። አደጋ ሊጥሉብህ specifically አንተ ላይ ነው የመጡትና መጥተውብሃል ብለው ነገሩት። እንግዲህ በጣም ብዙ ሰራዊት እንደሆነ ኢዮሳፍጥ ሲሰማ እንዴት እንደሚደነግጥ አስቡት። በቃ ነገር ወሬ ይዘንለት መተናልና እናናግረው ብለው ገብተው ነው ያናገሩት። እና ኢዮሳፍጥ ያ ሰዓት ላይ በጣም ድንጋጤ ልቡን ያሸብረዋል ብዬ አስባለሁ። ከዛ ድንጋጤውን ደግሞ ሲጨምሩለት እነሆ ሐጸጾን ታማርን ቀደም ሲል በድል አድራጊነት ይዘዋታል። እነኚህ ሰራዊቶች እየመጡብህ ነው። አዎ። አንተን ሊወጉ ነው እየመጡ ያሉት። አዎ ሊሆን ይችላል። ታላላቆች ናቸው። አዎ ታላላቅ ናቸው። በጣም ብዙ ናቸው። አዎ እጅግ ብዙ ናቸው። ግን ሲመጡ የሚመጡት እንዲሁ ወደ አንተ ብቻ ዝም ብሎ እየመጡ ነው ቢባል ምንም ላይሰጥ ይችላል። ግን እየመጡ ያሉት ድል እያደረጉ ነው፣ እያሸነፉ ነው የሚመጡት። በመንገዳቸው ያለውን ሀገር በሙሉ ሁሉንም እየበዘበዙ እየያዙ ነው እየመጡ ያሉት። Even እዚህ ቅርብ ያለችውን ሐጸጾን ታማር መታቃትን፣ በኤንገዲ አጠገብ ያለችውን፣ በኤንገዲ ውስጥ ያለችውን ኤንገዲን ይዘዋታል። እና በድል አድራጊነት ነው እየመጡበት ያሉት። ድል እያደረጉ እያሸነፉ ነው። ብዙዎችን እየገደሉ፣ ብዙዎችን እያጠፉ፣ ነገስታቶቻቸውን እያወደሙ፣ ያላቸውን ነገር በሙሉ እየዘረፉ እየመጡበት ነው። ድል በማድረግ ነው የሚመጡት እነኚህ ሰዎች። ጨዋታ አይደለም አመጣጣቸው፣ ማለት በድል አድራጊነት ነው እየመጡበት ያሉት፣ ቀልድ አይደለም ብለው ሰዎቹ ለኢዮሳፍጥ ነገሩትና ኢዮሳፍጥ ያንን ሲሰማ እጅግ ፈራ ይለናል። ዛሬ እያለው የምናየው ነገር፣ በዓለማችን ላይ የሚሆነው ነገር፣ በእኛ ሕይወት ላይ፣ በቤታችን፣ በቤተሰባችን፣ በግል ሕይወታችን እየሆነ ያለው ነገር እጅግ የሚያስፈራ ሊሆን ይችላል። ዙሪያችንን የከበበን የሚመስል፣ ከፊታችን ሌላ ችግር፣ ከጎናችን ከቀኝ ከግራ ሌላ ሌላ የተለያዩ ችግሮች መጥተውብን ሊሆን ይችላል። እንግዲህ ድል እያደረገ የመጣ ችግር ማለት ነው። ብዙዎችን ያጠፋ ችግር፣ ብዙዎችን በመንገዱ ላይ ያገኘውን ሁሉ እያጠፋ እየገደለ የመጣ በሽታ ሊሆን ይችላል። እረፍት ማጣት ሊሆን ይችላል። የሆነ case ሊሆን ይችላል። የፍርድ ቤት ሊሆን ይችላል። የትም የምንም ነገር ሊሆን ይችላል። ትምህርት ሊሆን ይችላል። ስራ ሊሆን ይችላል። በስራ የመጣባችሁ ችግር ሊሆን ይችላል። እና ብዙዎችን ከስራቸው አባሯቸዋል፣ ከቤታቸው አስወጥቷቸዋል፣ ቤተሰባቸውን አፍርሷል፣ ሕይወታቸውን አጥፍቷል፣ ገሏቸዋል፣ አጥፍቷቸዋል። የሚያጠፋ የሚገድል ነገር ነው ድል እያደረገ ነው የመጣው። በብዙዎች ነው ኢዮሳፍጥ የተያዘው። ሶስት ነገስታቶች፣ እጅግ ብዙ የሆነ ሰራዊት፣ ከሶስት ነገስታቶች የተውጣጡ በጣም ኃያል ኃያል የተባሉ ሰራዊቶች ናቸው የከበቡት። ሲመጡ ደግሞ ይሄ ቀልድ አመጣጥ አይደለም፣ ድል እያደረጉ። ትላንትና ወሬው ሲሰማ የመጣባችሁ በሽታ ወይ ያለባችሁ ችግር ብዙዎችን ያጠፋ ብዙዎችን የገደለ ነው ሊሆን ይችላል። እና ስለዛ ነገር ብዙ ሰምታችሁ ሊሆን ይችላል። ጓደኞቻችሁ መስክረውላችሁ ወይም እናንተ የምታውቁት ሰው የሞተ ሰው ሊኖር ይችላል። ወይ በዛ ነገር የጠፋ፣ የዛ ነገር ሰለባ የሆነ የምታውቁት ሰው ሊኖር ይችላል። እና ድል እያደረጉ ነው የመጡት። ኢዮሳፍጥም እጅግ ፈራ ይለናል። በዛ ሁኔታ ውስጥ ስትገቡ አትፍሩ አይደለም፣ ፍሩ፣ ችግር የለውም። መፍራቱ አይደለም ችግሩ። ሁኔታው፣ በዛ ሁኔታ ውስጥ ስትገቡ መፍራቱ ችግሩ መፍራቱ ላይ አይደለም። ችግራችሁ በጣም ከባድ ስለሆነ ሊያስፈራ ይችላል። መፍራቱ ችግሩ አይደለም። አዎ እውነት ነው። እግዚአብሔር የፍርሃትን መንፈስ አልሰጠንም። መፍራት አይገባንም፣ አንፈራም። ግን መፍራቱ ላይ አይደለም ዋነኛው ችግሩ ያለው፣ መፍራቱ ላይ አይደለም፣ ውሳኔያችን ላይ ነው ችግሩ ያለው። ፍርሃታችን አዎ ወደ ጥፋት እንድንሄድ ያደርገናል። ኢዮሳፍጥ እጅግ ፈራ ይለናል። በጣም ፈራ፣ ደነገጠ። ያውቀዋል ይህንን ስሜት። ቅድም ትላንትና እንደተመለከትነው በብዙ ሰረገለኞች ተከቦ ነበር። እና ብዙ የሚያጠፉት ሰዎች እንደተሰበሰቡ አሁንም ሲሰማ አሁንም ያውቀዋል ያንን ስሜት እና እጅግ ፈራ ይላል። በጣም ብዙ ሰራዊቶች ናቸው፣ ወሬው ደርሶታል እና እጅግ ፈራ። እና ነገራችሁን ግዝፈቱን አይታችሁ ልትፈሩ ትችላላችሁ። መፍራቱ ላይ አይደለም ዋነኛው ችግር የሚያመጣው ነገር ያለው። እንግዲህ መፍራት የመጀመሪያው ሊሆን ይችላል፣ ግን መፍራቱ ላይ አይደለም። ፍሩ፣ ችግር የለውም፣ ልትፈሩ ትችላላችሁ። እጅግ ፈራ ይልና ምን አደረገ? ምን ወሰነ? ኢዮሳፍጥ ወደ እግዚአብሔር ጸለየ ይላል። ወደ እግዚአብሔር ጸለየ። የመጀመሪያ እርምጃው ወደ እግዚአብሔር ነበር። የመጀመሪያ ውሳኔው እንግዲህ ሶስት ነገስታቶች መጥተውበት በጣም የሚያስፈራሩ፣ በጣም የሚያስፈሩ ታላላቅ ኃያላን ሰራዊቶች እጅግ ብዙ ናቸው የተባሉለት ሰራዊቶች ድል እያደረጉ መጥተውበት ያንን ወሬ ሲነገረው እጅግ ፈራና ወደ እግዚአብሔር ሮጠ፣ ወደ እግዚአብሔር ሄደ። በመጀመሪያ ወደ እግዚአብሔር ሄደ። የመጀመሪያ እርምጃው፣ የመጀመሪያ ውሳኔው ወደ እግዚአብሔር መጸለይ ነበረ። ፈቃዱን እንዲገልጥለት ወደ እግዚአብሔር ጸለየ። የመጀመሪያ እርምጃችን ወዴት ነው? ብዙ ጊዜ ህመም ሲደርስብን ታመን ከሆነ የመጀመሪያ እርምጃችን የምናደርገው ወዴት ነው? ሆስፒታል ነው። ወይ ዶክተር ምናውቅ ከሆነ፣ እንግዲህ የ church ሰው ወይም የተለያየ ዶክተሮች ምናውቃቸው ከሆነ እነሱ ጋር እንደውላለን፣ እነሱ ጋር እንሄዳለን። ጎረቤት ካሉ ዶክተሮች እነሱ ጋር እንሄዳለን። ፋርማሲ ካለ ፋርማሲ ቤት እንሄዳለን። ችግር ሲደርስብን የትምህርት ችግር ከሆነ ትምህርት ቤት ዳይሬክተር፣ ትምህርት ቤት አስተማሪው ጋር እንሄዳለን። ሌላ ሌላ ቦታ እንመለከታለን እንጂ መጀመሪያ እግዚአብሔር ብዙ ጊዜ ትዝ አይለንም። አሳ ባለፈው ስንመለከት አሳ እስከ መጨረሻ ሆኖ እግዚአብሔርን ረሳው ነው የሚለው። እግዚአብሔር ጋር መሄድ አልፈለገም። ባለ መድኃኒቶችን ፈለገ እንጂ እግዚአብሔርን አልፈለገም እስከ መጨረሻው ይላል። ዛሬ ደግሞ ኢዮሳፍጥን ስትመለከቱት የአባቱን መንገድ ተከተለ፣ ግን ይህንን መንገድ አልተከተለም። እግዚአብሔር ይመስገን። በመጀመሪያ እርምጃው እግዚአብሔር ጋር ሄደ፣ ወደ እግዚአብሔር ተጠጋ። ዛሬ የደረሰባችሁ ችግር ሊኖር ይችላል። ዛሬ የመጣባችሁ ሁኔታ ሊሆን ይችላል። ዛሬ የመጣባችሁ ፈተና ሊኖር ይችላል። በሽታ ሊኖርባችሁ ይችላል። ነቀርሳ የሆነባችሁ በጣም መውጣት የሚያቅት ትልቅ ችግር፣ ብዙዎችን ድል አድርጎ ያሳበዳቸው፣ ያጠፋቸው፣ ብዙዎችን የገደለ ያጠፋ፣ ብዙዎችን ብቻቸውን ያስቀራቸው ብዙ ትላልቅ ችግሮችን ልንዘረዝር እንችላለን። ሊኖርባችሁ ይችላል። ሊኖርብህ ይችላል። ሊኖርብሽ ይችላል። ድል እያደረገ ነው የመጣው። ብዙዎችን አጥፍቷል። በመንገዱ ያገኘውን ሰዎች በሙሉ እየገደለ ነው የመጣው። ይሄ ችግር፣ ይሄ ያለባችሁ ችግር ግን በመጀመሪያ ወደ እግዚአብሔር ሂዱ። የመጀመሪያ እርምጃችሁ እግዚአብሔር ይሁን። ኢዮሳፍጥ የመጀመሪያ step የወሰደው ወደ እግዚአብሔር ነው። ብዙዎችን ብዙ አይነት ውሳኔ ሊኖሩ ይችላል። እንግዲህ ከሰሜናዊ ክፍል ጋር የጋብቻ ግንኙነት አለው ብለን ተነጋግረናል። የሰሜናዊውን ክፍል ደውሎ መጥራት ይችላል። ና አግዘኝ፣ አሁን እኔ ባለፈው አግዤሃለሁ፣ አባትህን አግዤሃለሁ፣ አሁን ድጋሚ አግዘኝ ብለው መጥራት ይችል ነበር። ሌሎችም እንግዲህ ስጦታ ያቀረቡለት የአረብ ሀገራቶች አሉ። እነሱ ጋርም እየደወለ ኑ እያለ ከግብጽ ጋር ትልቅ relationship እንደነበረው ይናገራል። ኑ ብሎ ጠርቶ ማስወጋት ይችላል። ሰልፍ ማሰለፍ ይችል ነበረ። ሰራዊቶቹን ተነሱ ማለት ይችላል። እንግዲህ የተለያዩ ኮረብቶች ስር የጦር መሳሪያዎች እንዳለ ይናገራል። እና ወደ እነኛ መምራት ይችላል። እነኛን ሰራዊቶች፣ እነኛን ጦር መሳሪያዎች አውጡ፣ አሁን ኃይለኛ ጦር እየመጣብን ስለሆነ ተዘጋጁ ለጦርነት ብሎ ቢያንስ ያንን መጀመሪያ አስቀድሞ ወደ ጸሎት መግባት ይችል ነበረ።
ግን ኢዮሳፍጥ ያደረገው ለማንም ዞር ብሎ ወዴትም አልተመለከተም። ዞር ብሎ ወደ ማንም አላየም። ወደ እግዚአብሔር ብቻ ተመለከተ። የመጀመሪያ እርምጃውን የመጀመሪያ ውሳኔውን እግዚአብሔርን አደረገ። ክብር ለእግዚአብሔር ይሁን። ዛሬ እንግዲህ እስከ ዛሬ ድረስ በመጣባችሁ ነገር ብዙዎችን ተመልክታችሁ ይሆናል። እንግዲህ ቀጥሎም የሚመጣባችሁን ችግር ብዙዎችን ልትመለከቱ አስባችሁ ሊሆን ይችላል። ኢንሹራንስ ይዛችሁ፣ የተለያየ ነገር ይዛችሁ። ዛሬ ግን አንድ ነገር እነግራችኋለሁ። የሚያስፈራ እጅግ ታላቅ የሆነ ሰራዊት፣ እጅግ ታላቅ የሆነ በሽታ፣ እጅግ ታላቅ የሆነ ችግር ደርሶባችሁ ከሆነ ወደ እግዚአብሔር ቅረቡ። በመጀመሪያ step ኣችሁ፣ በመጀመሪያ እርምጃችሁ ወደ እግዚአብሔር ቅረቡ። ኢዮሳፍጥ ወደ እግዚአብሔር ቀረበ፣ ወደ እግዚአብሔር ጸለየ። እግዚአብሔር ፈቃዱ እንዲገልጥለት እግዚአብሔር ጋር ለመገናኘት ፈለገ። የመጀመሪያ እርምጃው ወደ እግዚአብሔር ቀጠለ። ከዛ በኋላ የመጀመሪያው ብቻ አይደለም ደግሞ ከዛ ከግል የጸሎት ጊዜውም በኋላ ሁለተኛ step ሲወጣ ህዝቡም እንዲጾምና እንዲጸልይ አወጀ። ህዝቡንም አጸለየ። ወደ ህዝቡም ደግሞ የመጀመሪያ step ብቻ ሳይሆን ቀጠለ ወደ እግዚአብሔር፣ ቀጠለ ወደ እግዚአብሔር፣ ወደ እግዚአብሔር ብቻ፣ ወደ እግዚአብሔር ብቻ። ዳዊት ሲናገር ዓይኖቼን ወደ ተራሮች አነሳሁ አለ። ወደ ታላላቅ ሰዎች፣ ወደ ከፍታ ወዳሉ ሰዎች ረዳቴ ከየት ይምጣ? ረዳት ብዬ ያሰብኳቸው ተራራ ላይ ያሉ ሰዎች ከዱኝ፣ ጠፉብኝ። እግዚአብሔር መሆኑን ተረዳ። ረዳቴ ከእግዚአብሔር ዘንድ አይደለምን ብሎ ተናገረ። ረዳታችን እግዚአብሔር የሚሰጠን ነው። ረዳታችን እራሱ እግዚአብሔር ነው ረድኤታችን። ስለዚህ ለምን ወደ ሰው እናያለን? ለምን እንዴት ወደ ሰው ይታያል? እንዴት ወደ ሰው? አዎ እውነት ነው፣ ጥበብ ሰጥቷችኋል ዶክተሮች። አዎ እውነት ነው፣ ጥበብ ሰጥቷችኋል ለተለያዩ ለችግሮቻችን መፍትሄ ብለን ለምናምናቸው ለምናስባቸው ሰዎች ሊሆን ይችላል። ግን ረዳታችን እግዚአብሔር ነው። ረዳታችን ከእግዚአብሔር ዘንድ ነው። እግዚአብሔር የሚሰጠን ነው። ስለዚህ ወደ እግዚአብሔር መቅረብ አለብን። ወደ እግዚአብሔር መቅረብ አለብን። በመጀመሪያ step ኣችሁ፣ በመጀመሪያ እርምጃችሁ ሌላ ሰዎችን መርጣችሁ ሊሆን ይችላል። ቀጣዩ እርምጃችሁ ግን ወደ እግዚአብሔር ይሁን። ቀጣዩ ከአሁን ከዚህ ድምፅ በኋላ ቀጣዩ የምትረግጡት የመጀመሪያ እርምጃ ወደ እግዚአብሔር ይሁን። ለበሽታችሁ፣ ለችግራችሁ፣ ለጭንቀታችሁ፣ ለቤተሰባችሁ፣ ለጎረቤታችሁ ሊሆን ይችላል። በራሳችሁ ሕይወት ውስጥ የፍርድ ቤት የተለያየ ነገር የተለያየ ጉዳይ ሊኖር ይችላል። ወደ እግዚአብሔር ይሁን። ለሀገራችሁ፣ ለዓለማችሁ ወደ እግዚአብሔር ይሁን። ለቤተ ክርስቲያናችሁ ወደ እግዚአብሔር ይሁን። ኢዮሳፍጥ የመጀመሪያውም ቀጣዩም ከዛ ቀጣዩም ከዛ ቀጣዩም ወደ እግዚአብሔር ነበረ። ዛሬም እስከ መጨረሻው እስከ መጨረሻው የምንወስነው ውሳኔ ወደ እግዚአብሔር ይሁንልን። እውነት እስከ መጨረሻው። አንዳንድ የመጀመሪያ አንዳንድ ጥቂት ጊዜያቶች ነው ወደ እግዚአብሔር የምንለው፣ ከዛ ተስፋ እንቆርጣለን። እስከ መጨረሻው ግን ዛሬ ወደ እርሱ የሆነ እርምጃ እግዚአብሔር ያምጣን። እውነት ልባችን ወደ እሱ ይወሰድ። ኢዮሳፍጥ እግሩን ወደ እግዚአብሔር አነሳ፣ እግሩን ወደ እግዚአብሔር አቀና። ዛሬም ወደ እግዚአብሔር መቅናት ይሁንልን። ዛሬም ወደ እግዚአብሔር መጠጋት ይሁንልን። አሜን። እንጸልይ። እናመሰግናለን በቃል ስለተናገርከን እግዚአብሔር አምላክና አባታችን ሆይ በዚህ ሕይወት ስላስተማርከን እጅግ አድርገን እናመሰግናለን። ዛሬ ጌታ ሆይ በዚህ ድምፅ ጀርባ ያሉ ሰዎች በበሽታ እግዚአብሔር አምላክና አባታችን ሆይ በተለያዩ ችግሮች የታሰሩ ቢኖሩ ጌታ ሆይ በዚህ ሲሉ በሽታው፣ ችግሩ፣ ጭንቀቱ ሁሉ ተደራርቦ የኑሮ ውድነቱ ሁሉ ተደራርቦ እግዚአብሔር ሆይ ታላቅ ሰራዊት ሆኖባቸው ገዝፎባቸው ያሉ ሰዎች ካሉ እግዚአብሔር አምላክና አባታችን ሆይ በዛ ሁኔታ ውስጥ ፈርተው እየተርበደበዱ ያሉ ወጣቶች፣ እናቶች፣ አባቶች ቢኖሩ በጌታ በኢየሱስ ስም እንድትደርስላቸው ለምናለሁ። ጌታ እግዚአብሔር ሆይ ዓይናቸውን ከሰው ላይ አንስተው ወደ አንተ እንድታደርገው እግዚአብሔር ሆይ ሥጋ ለባሹን እንዳይተማመኑ፣ እግዚአብሔር ሆይ አንተ ላይ መተማመናቸውን እንዲጥሉ እንድታደርግ እለምንሃለሁ። በጌታ በኢየሱስ ስም ከአንተ ጋር እንድታጣብቃቸው እግዚአብሔር ሆይ ለዘለዓለም ወደ አንተ እንዲሆን የሚቀኑት፣ የሚሄዱት፣ የሚራመዱት ሁሉ ወደ አንተ እንዲሆን እንድታቀና እለምንሃለሁ። በጌታ በኢየሱስ ስም ለክብር አቁማቸው። እናመሰግናለን ስለምታደርግ ተባረክ። የጠላት ሐሳብ የጠላት አሰራር ቢኖር በጌታ በኢየሱስ ስም የተመታ ይሁን። የአንተን ሐሳብ መኖር እንድንችል፣ የአንተን ቅን የሆነውን ሐሳብ መኖር መተግበር እንድንችል አንተ እርዳን። በጌታ በኢየሱስ ስም አሜን።